ሕይወት በፈተናና በመከራ የተሞላች ናት። ፈተናውን የሚያልፉት ደግሞ ጠንካሮች ናቸው። የሰው ልጆች ለመጠንከር የሚያስፈልጋቸው በሕመማቸውና በመከራቸው ጊዜ የሚያጋጥማቸውን ፈተና የሚመለከቱበት መንገድ ነው። እነዚህን ፈተናዎች ለማለፍ የሚያግዙ ጥበቦች እዚህ ይገኛሉ። 7 በሕይወታችሁ የሚመጡ ከባድ ጊዜያቶችን ለማለፍ የሚያግዟችሁን ጥበቦች አቀብላችኋለሁ። ይህንን ቪዲዮ አይተህ ስትጨርስ በመጨረሻው ላይ ሌላ ሰው ነው የምትሆነው። እነሆ ከባድ ጊዜያቶችን የምታልፍባቸው 7 ጥበቦችን ላቀብልህ። ሕይወት በፈተና የተሞላች ናት። ከፈተና ወጥተን አናቅም። ፈተና ከተለያየ መንገድ ይወረወርብናል። በምናውቃቸው ሰዎች፣ በማናውቃቸው፣ ከሚወደን ፈጣሪ እንድንጸና እንድንበረታ፣ ከሚጠላን ሰይጣን ሊሰብረን ወደኋላ ሊያስቀረን ይወረወራል። ግን ደግሞ እነዚህን የምንረዳበት መንገድ የበለጠ ሕይወታችንን የሚቀይር ይሆናል። አንድ በስነ ልቦናው ዓለም ሊቅ የሆነ ሰው እንደዚህ ብሎ ተናግሯል። የግንብ አጥሮቹ ከፊት የተጋረጡት ለምክንያት ነው። የግንብ አጥሮቹ ከፊታችን የተጋረጡት ከመንገድ ሊያስወጡን አይደለም። የግንብ አጥሮቹ ከፊታችን የተጋረጡት አንድን ነገር ምን ያህል አብዝተን እንደምንፈልገው የምናሳይበትን እድል ሊሰጡን ነው። ምክንያቱም የግንብ አጥሮቹ እዛ የቆሙበት ከልባቸው የማይፈልጉትን ሰዎች ለማስቆም ነው። እዛ ተጋርጠው የቆሙት ሌሎችን ለማስቆም ነው። ራንዲ ፓውች ይባላል ይህንን የተናገረው ሰው። ስለዚህ ያስቆሟቸውን ግንቦች፣ የታጠሩባቸውን አጥሮች፣ በሰዎች የተወረወሩትን የሰዎች መረዳቶችና የሰዎች አሉባልታዎች እንዴት ይታለፍ ይሆናል? በእያንዳንዱ ህይወት ውስጥ ትልልቅ ፈተናዎች አሉ። በእያንዳንዱ ፈተና ውስጥም ብዙ የሚኖሩ ህይወቶች አሉ። ፈተናዎችን ችግር ወይም አጋጣሚ ብለህ ብትፈርጃቸውም ፈተናዎቹ ስለራሳቸው ከሚሉት በላይ ስላንተ የሚሉት ብዙ ነው። ዓለምን ለማየት የመረጥክበት መንገድ ዓለም የሚሆንበት መንገድ ነው። ሰው እይታውን ካስተካከለ ዓለሙን ያስተካክላልና። የህይወት ቀጣይ ያለው ተለዋዋጭነት ክስተት በትክክል የሚሆነው አንተ ለማድረግ እንዲሆን በመረጥከው መንገድ ነው። ስለዚህ በየትኛው መንገድ እንዲሆን ትመርጣለህ? የመረጥክበት መንገድ ህይወትህን ይቆጣጠረዋል። የመረጥከው መንገድ ህይወትህን ይመራዋልና። አንድ ወጣ ያለ ድንቅ ነገር አድርግ። የህይወት ይዛቸው የምትመጣቸውን እድሎች ተቀበላቸው። ከጭንቅላት በላይ ትንሽ የወጡትን ፈተናዎች ለመጋፈጥ ወደፊት ካልመጣ ምን ያህል ረጅም እንደሆንክ በፍጹም እንደማታውቅ ልብ በል። ረጅምነትህን፣ የአእምሮህን መለጠጥ፣ የራስህን መቀየር የምትመለከተው በአስተሳሰብህና በአድማስህ መስፋት ልክ ነውና። ከእያንዳንዱ ፈተና ፊት እየቆምክ የአንተን ብስለት እየጠበቁ ሁልጊዜ በማደግ ላይ ላሉት አማራጮችና እድሎች፣ እሴቶችና ዋጋዎችን መጨመር ቀጥል። ይህኔ ህመምህ ላይ ቆመ መሳቅ የምትችል ሰው ትሆናለህ። ሁለተኛ፣ በርትተህ ስራ። አንድ ቤቨርሊ ሲልስ የተባለ ሰው የትኛውም ጠቃሚ የሆነ ስፍራ የሚያደርስ አቋራጭ መንገድ አይደለም ይላል። በእኛ ሀገርም አባቶች ሲናገሩ በአቋራጩ ስትሄድ የሚመራው መንገድ ወደ ሲኦል ነው ይላሉ። ልጅ ሳለህ በጣም ስኬታማ ስለሆኑ ጎልማሶች፣ ጸሐፊዎች፣ ሙዚቀኞችና ዶክተሮች ወዘተ የተለያዩ ሰዎች እያሰብክ የደረስክበት የስኬት ማማ ላይ የደረሱበትና ከህይወት የገዘፉ ዘመን ተሻጋሪ ፈጠራዎችን እንዲፈጥሩ ያስቻሏቸው አንዳች ምትሃታዊ መሳሪያ ቢኖራቸው ነው እያልክ በምናብህ ስታወጣ ስታወርድ ነበር። ስለ ፈጠራ መዶሻዎች፣ ስለ ብቃት መፈልፈያዎችና ስለ ጥበብ መጋዞች ወዘተ የመሳሰሉ ነገሮች በምናብህ ስታመላልስ ኖረ ይሆናል። ነገር ግን ስታድግ አብዛኛውን ክፍል ሁሉም ሰው አንተ ካለህ አይነት ፍላጎት፣ ቆራጥነት፣ ታማኝነት፣ ደግነት፣ ፍቅርና ጽናት ወዘተ ተብለው በሚጠሩ እንከን ባላቸው በዛጉና አሮጌ በሆኑ መሳሪያዎች እንደሚሰሩ ትገነዘባለህ። እንከን ያላቸውና አባጣ ጎርባጣ ሊሆኑ የመቻላቸውን ያህል የእውነት ስትፈትናቸው ደግሞ እንከናቸውን አሸንፈው ታምር ይሰሩልሃል። ስለዚህ ሁልጊዜም በርትተህ እየሰራ በፍቅር፣ በቆራጥነት፣ በታማኝነት፣ በደግነትና በፍቅር በቆምክ ቁጥር የሚያግዝህ የሰማይ አምላክ ነው። ያኔ የምታሸንፈው ድልህን የምታየውና የምትጎናጸፈው ደግሞ አንተ ትሆናለህ። ስለዚህ ወደፊት እያየህ ቆራጥነትን፣ ታማኝነትና ፍቅርን ዋጋና ገንዘብ አድርገህ የምትቀጥል ሰው ሁን። ያኔ የድል ማማ ላይ ቆመ የምንገናኝ ይሆናል። ሶስተኛውን ሐሳብ የምታቀብለን ሃሪ ፖተር የተሰኘውን ተከታታይ መጽሐፍ የጻፈችው እንዲሁም ደግሞ በፊልሙ ዓለም በሆሊውድ ዓለም ከፍተኛ እውቅናን ያገኘችው ጄኬ ሮውሊንግ ናት። ጄኬ ሮውሊንግ ምርጫዎችህን በብልሃት ምረጥ ትላለች። ስትጨርስም ይህንን ትናገራለች። ከችሎታችን በላይ የእውነት ማንነታችንን የሚያሳዩን ምርጫዎቻችን ናቸው። አንዳንድ ትልልቅ የስነ ልቦና ምሁራን የሰው ልጅ የምርጫ ውጤት ነው፣ ምርጫዎች ይሰሩሃል ያፈርሱሃልም ይሉሃል። ስለዚህ ምን ትመርጣለህ? ፍጥረት ዓለሙ ህዝቡ፣ መጽሐፍቶችና የህይወት ልምዶች የተለያዩት ጥሩ ምክር ሊሰጡ ይችላሉ። ነገር ግን ውሎ አድሮ በእነዚህ ምክሮች ምን ማድረግ እንዳለብህ የምትወስነው አንተ ነህ። የተቀበልከውን ተቀብለህ የምትፈጥረውን ለመፍጠር የተሰጠህ አእምሮ ምን ያህል ወደ እውነታ ሊገልጥ እንደሚችል የምትረዳው አንተ ነህ። ህይወት እያንዳንዱን ሰከንድ ትቆጥራለች። የከፋው ነገር መላው ህይወት ቀስ እያለ ሲሰምጥ እያየህ ሙሉ በሙሉ የህይወት ተቆጣጣሪ አንተ መሆንህንና በቀላሉ ለራስህ መቆም፣ ራስህን ማዳን እንደምትችል ራስህን ማሳመን አቅቶ የምታባክነው ህይወት ነው። አብዛኞቻችን በእንደዚህ አይነት ህይወት ውስጥ እንደምናሳልፍ በእርግጠኝነት የተረዳ ነው። ይህ ሙሉ በሙሉ በአንተ ምርጫ፣ በአንተ ድርጊት፣ በአንተ ሀሳብና በአንተ ግንኙነት ድምር የተሰራ የአንተ ህይወት ነው። አንድ ቀን ወደ ራስህ ለማዳን ትወስናለህ ወይም ለዘላለሙ ሳትድን ትቀራለህ። ስለዚህ የሰው ልጆች በሚያደርገው ልክ፣ በሚሰራው ልክ፣ በሚለወጠው ልክ ማንነቱን እየቀነበበ ይሄዳል። የተቀነበበው ማንነት እዚህ የሚታየው ምድር ላይ ይገለጣል። የተገለጠው እውነታ ወደኋላ ተመልሰን ስንመለከተው ያየነው ማንነት የመጣው ከዚህ በፊት በነበሩት ጊዜዎቹና ባሳለፈው የህይወቱ ዑደት የመረጠው ምርጫ ውጤት ነው። ስለዚህ የመረጥነው ምርጫ ምን ያህል ወደምንፈልገው ቦታ አምጥቶናል ወይም ደግሞ ወደምንፈልገው ቦታ ያደርሰናል የሚለውን ለይተን በብልህነት መምረጥ የብልሆች ውሳኔ ነው። ብልሆች ሁልጊዜም ይህንን ዓለም ይቆናጠጣሉ። ከሚቆናጠጡት ከ1%ቶቹ ለመሆን ወደ ብልህነት መንገድ እንራመድ። በፍልስፍና ዓለም በእውቅ የሚታወቀው ፍሬድሪክ ኒቼ ሲናገር እንደዚህ ይላል፣ የማይገድለን ነገር ጠንካራ ያደርገናል። ስለዚህ በአራተኛ ደረጃ የምናየው የምንመለከተው ሐሳብ ከችግሮች ተነስተህ ማደግ ነው። የሰው ልጆች ችግሮች ሲፈጠሩባቸው ወደ ኋላ መሸሽን በልጅነታቸው ጀምረው የተለማመዱ ማህበራዊ ፍጡራን ናቸው፣ ወይም በስነ ልቦናው አገላለጽ social animals ናቸው ይባላሉ። ስለዚህ መከራዎችን በምን መልኩ እንሻገራቸዋለን ብለን ስናስብ መከራዎቹ ህይወታችን ላይ መጥተው የሚፈጥሩት አስተዋጽኦ እኛን መቀየር ነው ወይስ መስበር ነው የሚለውን ለይቶ መረዳት ነው። የትልቅ መከራ ጊዜያቶች የትልቅ ድል መገኛ ጊዜያት ናቸው። እነዚህ ከባድ ጊዜያት መጀመሪያ ላይ ጤናማ ላይመስሉ ይችላሉ። ነገር ግን ብዙውን ጊዜ ትልቅ ዋጋ ያላቸውን ሀሳቦች የምናይበትን አጋጣሚዎች ይፈጥሩልናል። ዙሪያ በችግሮች ሲከበብ አንድ ላይ አብሮም ለህይወትህ ጠቃሚ መፍትሄዎችን የምታቀርብባቸውን እድሎች ይዞልህ ይመጣል። ምክንያቱም ብዙ ጊዜ ስኬት፣ ስኬታማነት፣ ማንነትን መቀየር፣ ማንነትን መለወጥ፣ ህይወትን ማሻሻል ያለው ሁልጊዜም በእሾክ በተከበበ አጥር ውስጥ ነው። ያንን ለማውጣት መድማት፣ ያንን ለማውጣት መጋጋጥ ሁልጊዜም በዚህ ምድር ላይ የምንመለከተው ነው። ሁሉም ነገር አልጋ በአልጋ ሲሆን በቀላሉ ረክቶ መቀመጥ ስለሚኖር ሰዎች ያላቸውን ተሰጥኦና ችሎታ መርሳታቸው የተለመደ ነው። ምን ይላል እዚህ ጋር ማይለስ ሙንሮ የተባለ የስነ ልቦናና የስነ አእምሮ ሊቅ? "Comfort creates tradition, discomfort creates transformation" ይላል። ምቾት ልማድን ይፈጥራል፣ አለመመቸት ደግሞ ለውጥን ይፈጥራል። ለውጥን የምትፈልግ ከሆነ የችግር ጊዜ ወደፊት እንድትገፋ የሚያደርግ አስፈላጊው ሰይጣን መሆኑን ትረዳለህ። የሚጠቅም ሰይጣን ባይኖርም ችግር ግን አንዳንድ ጊዜ ለውጣችንን የሚቀይር ሰይጣን መሆኑን ስትገነዘብ እየተቀበልክ፣ እያቀፍከው፣ ከሱ ጋር እየተስማማ ችግሮችህን እያለፍክ ለስኬት ሜዳ የምትጠርግ ትሆናለህ። ምክንያቱም የችግር ጊዜያቶች በመጨረሻ ያበቃሉና ሁልጊዜም የሚቀጥሉ ስላልሆነ ከችግሩ ዳር ላይ ስንመለከት በጥጉ በኩል የምንመለከተው ዋንጫችንን ነው። ሁልጊዜም ሂደቱን እንጂ ውጤቱን አይተን የተነሳን ሰዎች ስላልሆንን ለውጤቱ ሂደቱን አስተካክለን ስንሄድ ውጤቱን እናገኘዋለን። በሂደቱ በስነ ስርዓት የተጓዙ ሰዎች ሁልጊዜም ውጤቱ ላይ መድረሳቸው እርግጥ ስለሆነ፣ ስለዚህ ከእነርሱ የምትቀስመው ትምህርትና የምታገኘው ብርታት ግን እድሜ ልክ ከአንተ ጋር ይቆያል። የትኛውን በህይወት የሚያጋጥምን ፈተና ለማለፍ ይህንን ጥበብ ተጠቀምበት። አምስተኛው ሐሳብ ሳቅበት፣ ፈገግ በልበት። ቬሮኒካ ሮዝ የተባለች አንዲት አርቲስት አንዳንድ ጊዜ የሚቀርህ ብቸኛው አማራጭ መሳቅ ወይም ማልቀስ ይሆናል፣ አሁን ግን መሳቁ ይሻላል ትላለች። ስለዚህ በህይወት ውስጥ ያለህን ስኬት ለመለካት ከፈለክ የባንክ አካውንትህን፣ የስራ ሁኔታህን፣ የፍቅር ግንኙነትህን፣ ክብደትህንም ሆነ ሌሎች ማህበረሰቡ በግል ታሪክ ላይ ለታይታ የለጠፉብህን ሊለጥፉ የሚፈልጓቸውን ባጆች ለመተንተን አትድከም። እነሱን ለመተንተንና ለመመልከት ከደከምክ ሁልጊዜም ወደኋላ እየተጎተትክ ትቀራለህና።
በሰላም እየሳቅክ ያሳለፍካቸውን ጊዜያቶች ብቻ ቆጠራቸው። ስኬት ማለት ይህ ነው። በራስህ መንገድ በደስታ መኖር ነው። ሲከፋም ስትደሰትም መሳቅ፣ ስታገኝም ስታጣም መደሰት እና በመሃል በሚገጥምህ የህይወት አስቂኝ ክስተት ላይ ሁሉ መሳቅ መቻል። ማድረግ ያለብህ አንድ ነገር ግን ራስህን በጣም አትጫነው። ራስን ስትጫነው አካልህና አእምሮ ከስራና ከቁጥጥር ውጪ ይሆናል። ያን ጊዜ ወደ እብደት የምታመራ ይሆናል። ያንን እንዳትፈጥረው ሁልጊዜም ራስን አታቅበው። ራስን ማቀብ ሁልጊዜም ለመፈንዳት ይመራሃልና። ይህንን persist የምታደርገው ነገር resist ያደርግሃል። መልሰህ የጠቃው ነገር መልሶ ያጠቃሃልና። በቻልከው ጊዜ ሁሉ ሳቅ፣ ምክንያቱም ትችላለህና። እውነትን ለመናገር በደንብ ከሳቁ በኋላ ትንፋሽ እንደመውሰድ ያለ ሐሴት፣ ለትክክለኛ ምክንያት ስቆ ሆድንና ጉንጭን ማሳመምን የመሰለ ድንቅ ስሜት በመላው ዓለም ላይ ቢፈለግ አይገኝም። ስለዚህ በሚያጋጥሙ ፈተናዎች፣ በሚደርሱብህ ውግሪያዎችና በሚወረወሩብህ ድንጋዮች ተነስተህ ድልድይህን የምትገነባ፣ የራስን መቆሚያ ደረጃዎች የምትገነባ እንጂ በሚደርሱብህ ችግሮች ላይ ቆመህ የምታማርር ሰው እንዳትሆን ሁልጊዜም በሚደርስብህ ነገር ፈገግ ብለህ በላይ ላይ ያለውን አቧራውን አራግፈህ ለመቆም የተበረታታ ሁን። ስድስተኛ፣ ለራስህ እውነተኛ በመሆን ላይ ጽና። ሪታ ማኢ ብራውን የተባለች ሴት እኔ እንደሚመስለኝ የባህሪ ለውጥ በማድረግ የሚገኘው ሽልማት ከራስ በስተቀር ባሉ ሌሎች ሰዎች ሁሉ መወደድ ነው ትላለች። በሕይወት ውስጥ አዎንታዊ ለውጥ ለማምጣት አንዳንድ ጊዜ ለየት ማለትና ብዙ እግር ያልበዛበትን መንገድ ጉዞ መጓዝ ያስፈልጋል። ከዚህ አይነቱ የተለመደ መንገድ ለማፈንገጥ ድፍረት ይጠይቃል። በተለይ ደግሞ በመረጥካቸው ምርጫዎች የሚበሳጩና ግራ የሚጋቡ ሰዎች በዙሪያ ካሉ። ዳሩ ግን የዚህ አይነቱ ድፍረት በያዝከው አቋም የምትጸና ከሆነ ትልቅ ሽልማትን ይዞልህ ይመጣል። ሌሎች የጥርጣሬን ጥላ ሲከተሉ፣ አንተ ግን የሚያንጸባርቁ እድሎችን ፈልግ። ብልጽግና አዘል የሆኑ የንዴት ግሳጼዎችን ከከፍተኛ በራስ የመተማመን ትዕግስት ጋር በትህትና አስተናግዳቸው። ሰዎች በአሉታዊ መልኩ በአንተ ላይ የሚወረውራቸውን ብልግና አዘል የሆኑ የንዴት ግሳጼዎችን በከፍተኛ ራስ መተማመን አስተናግዳቸው። ፈር ከለቀቀ እብሪት ጋር አትጋጭ። አሉታዊ አስተሳሰቡን ባለ ቅንነትና ለራስህ ባረጋገጥከው ትህትና አሟሟው፣ አጥፋው። ሁሉም ሰው በአንድ አቅጣጫ ነው የሚጓዘው ማለት አንተም በዛ አቅጣጫ መጓዝ አለብህ ማለት አይደለም። እንዲያውም ይህ ከሌሎች እንድትነጠልና የእውነት የት መሄድ እንደምትፈልግ እንድታውቅ ጥሩ አጋጣሚን ይፈጥርልሃል። ብዙ ጊዜ ብቻቸውን የሚሆኑ ብዙ ይፈጥራሉ። ለብቻቸው ሆኖ ማንነታቸውን የሚያደምጡ ራሳቸውን ያውቃሉ። ራስን ለማወቅ ከራስ ጋር እውነተኛ ሆነህ መቆምን የመሰለ መልካም ነገር የለም። ሰባተኛ፣ ለህልሞች የተዋጋሁን ትላለች ኤላኖር ሮዝቬልት፣ የአሜሪካን የ26ኛው ፕሬዝዳንት ባለቤት የነበረች ድንቅ ሴት። ስትናገርም የወደፊቱ በህልማቸው ውበት ለሚያምኑት ነው ትላለች። "The future is bright for those who believe for their goals" ትላለች። ይህ አነጋገር ቀላል መስሎ የሚታይ አይደለም። ነገሮች ተስተካክለው በትክክል አልሄዱም ማለት አንተም አብረሃቸው ወደ ስህተት መሄድ አለብህ ማለት አይደለም። ግቦችና ህልሞች ከመተንፈስ ጋር ይመሳሰላሉ። አንድ ጊዜ ተስፋ ቆርጠህ እንደተውካቸው የሚቀር ተስፋ አይኖርም። ይህን በራስህ ጊዜ እንዳታደርግ። ተስፋ ለመቁረጥ ሁልጊዜም ቢሆን ጊዜው ገና ነው። የተቆራረጠና ጥልቀት የሌለው ትንፋሽ እንኳን ቢሆን መተንፈስ ማቆም የለብህም። ህልምህን ለማቆም ትንሽ እንኳን የሚባል ቢሆን ጥረት ማድረግን እንዳታቆም። በፈተናዎች ውስጥ የምትታገል ከሆነ ሁልጊዜም ልትሸነፍ የምትችልበት እድል እንዳለ ያለውን ሀቅ አምነህ ተቀበል። ነገር ግን እስከናካቴው የምትታገል ከሆነ ቀድመህ ተሸንፈሃል። ስለዚህ መታገል ለማሸነፍ የሚመራ መንገድ ነው። ራስህን ብለህ፣ ራስህን ቆይተህ፣ ራስህን አስተውለህ ማንነትን የምትመራ ሰው እንድትሆን ሂድና የውሃ ጠብታ ምን ያህል የመሬቱን ድንጋይ እንደሚበጣው ወይም እንደሚቀደው ተመልከት። አንድ ትንሽዬ በብረት የተሳለ መጋዝ ግንድ የሚያክል ዛፍ እንደሚጥል አስተውል። ያንን ስትመለከት በህይወት ላይ የሚመጡ መከራዎችን በተጋፈጥካቸው ቁጥር መከራዎችህ ይሟሟሉ። አንተ ግን የበለጠ ጡንቻ ታፈረጥማለህ። የገፋኸውን ነገር የበለጠ እየገፋኸው ስትሄድ ያንተ ጡንቻ፣ ያንተ የአእምሮ ውቅር፣ ያንተ ማንነት ሲቀየር፣ ችግሩ ግን በፊት እየኮሰመነ ይሄዳል። ወደፊት የሚፈጠሩትን ትልልቅ ችግሮች የምታስወግድበትን ክህሎትና ብሂል እየተረዳህ ትሄዳለህ። ተበራርተህ ለራስህ የምትቆም ሁን። አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን ከታች ጻፉልኝ። ከዚህ ሌላ በዩቲዩብ የሚሰጡ ትምህርቶች በተጨማሪ የሚሰጡ ስልጠናዎችን መውሰድ የምትፈልጉ ሰዎች ከኔ ጋር directly communicate ለማድረግ በእነዚህ ቪዲዮ መሃል በምታገኟቸው በሁለቱ ስልኮች ብትደውሉልኝ ከኔ ጋር መገናኘትና ስለ ስልጠናው ማወቅ ትችላላችሁ። ይህን ቻናል በቅርቡ አሳድገን ወደ ተሻለ ቦታ ለማድረስ ጥረት እያደረግን ስለሆነ ያንን ለማገዝ ሀሳብ አስተያየታችሁን ስጡ። ለሌሎች ሰዎች share አድርጉ። በሌሎች ሀሳቦች እንዲሰሩ የምትፈልጓቸው እውነታዎች ካሉ ከታች ጻፉልን። አብራችሁን ስለሆናችሁ ከልብ እናመሰግናለን። መልካም ጊዜ ተመኘን። ደህና ሁኑ።